ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዲሁም እህት ወንድሞቼ እንዴት ናችሁልኝ? እኔ አልሐምዱሊላህ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። አገራችንን ሰላም አላህ ያድርግልን። ማንኛችንም እንሆን ለሀገራችን ዱዓ እናድርግ። ይሄ የሁሌም ምክሬ ነው። ዱዓ እናድርግ ማለት ነው። ያው ሁላችንም የምናየው ነው። የሚያሳዝን ነገር፣ ለዘላለም ተቀብሮ የሚቀመጥ መቼም የማይረሳ ታሪክ ነው ወሎ ምድር ላይ የተሰራው። ሁላችንም የምናየው ነው። የቻልን በገንዘባችን፣ ያልቻልን ደግሞ በዱዓ። እናት፣ እህት፣ ወንድም የኛው ናቸው እንደዛ የተንገላቱት፣ እንደዛ የሆኑት። የሞቱትስ ሞተዋል እንደሆኑ ግን በህይወት ኑሮ ደግሞ በምኝታ በራብ የሚሰቃዩ ዑለማዎች፣ ትልልቅ ዑለማዎች ተሐሪም ጋር ተደባልቀው የሚቀመጡበት ማለት ነው። እንግዲህ ምን ምን እንደምል አላቅም። እኔ የሆነ እንትን ላይ አይቼ በጣም ነው ያዘንኩትኝ ማለት ነው። እንግዲህ ወንድና ሴት አንድ ላይ፣ እነዚህ ሰዎች በጣም ብዙ አመት በቂርአት ያሳለፉ ሰዎች ናቸው። ደረሳን ሲያስተምሩ በጣም ብዙ አመት፣ ከ100 አመት በላይ የነበሩበት ቦታ ፈርሶ ለስንት አመት የቀሩበት ኪታብ ተቃጥሎባቸው፣ ቁርአን ተቃጥሎባቸው አሁን አንጥተው ወንድንም ሴቱንም አንድ ላይ አድርገዋቸዋል። ለሶላት እንኳ ቦታ የለኝም ሲሉ እዚህ ሲናገሩ በጣም ነው ያዘንኩት፣ ሀቂቃ ማለት ነው። እንግዲህ የሰው ልጅ የኛ ወንጀል ነው ይሄ ሁሉ፣ ይሄን ሁሉ በላ ሊያመጣ የቻለው። አላህ ሱብሓነሁ ወተዓላ እሱ በራህመቱ ይዘንልን። አላህ እሱ በቃችሁ ይበለን። የኛው ነው ይሄ ሁሉ ወንጀል ለዚህ ደረጃ ሊያደርሰን የቻለው። ሀቂቃ ዑለማዎች እንደዚህ ተንገላተው ኪታብ ቁርአን አንድ ነገር ሳይቀር ነዶባቸው አሁን የሶላት መስገጃ እንኳ ቦታ አጥተው ሶላትን እያሳለፍን ቀዷ ነው የምንሰግደው። ምክንያቱም እዛ ሴቱም ወንዱም አንድ ላይ ነው የሚኖረው። በሚኖሩበት ሰዓት ሴቱም እዛው ይተኛል፣ ወንዱም ሱብሂንና ኢሻን መስገድ አልቻልንም ሲሉ እኔ በጣም ነው የተሰማኝ ማለት ነው። እንግዲህ አስባችሁታል። ብዙ ደረሳ የሚያቀሩ ሰዎች ናቸው እነዚህ ሰዎች ማለት ነው። ስንት አመት ዱንያ አታስፈልገንም፣ ልጅም ሚስትም አንሻም ብለው ተኮርኩደው እስልምናን ወደዚህ የሚያራምዱ ትልልቅ ሰዎች ናቸው። አሁን እንደዚህ ሲሉ የነበረው ለዚህ ሁሉ ደረጃ የደረሰባቸው ማለት ነው። ይሄ ሁሉ ግፍ የደረሰባቸው አላህ ሱብሓነሁ ወተዓላ ለእንደነሱ ያለው ይሄን ግፍ የሰጠ እኛን ምን እንደሚያደርገን አላህ አለም ብቻ፣ አላህ እሱ ይዘንልን ማለት ነው። እና ሁላችንም እነዚህን ሰዎች ልናስባቸው ይገባል። ምንችል በገንዘብ፣ ማንችል ደግሞ በዱዓ ድምጽ ልንሆናቸው ይገባል ማለት ነው። ምክንያቱም ነገ እኛ ቤት እስከሚያንኳኳ ድረስ መጠበቅ የለብንም። ነገ እኛ ቤት እስከሚመጣ ድረስ አይደለም መጠበቅ። ነገ የኛ ምን እንደሆነ ምን እንደሚገጥመን አናቅም። ምን እንደምንሆን አናቅም። አስባችሁታል? ኑሮ አልፈልግም፣ በቃኝ፣ ዱንያን አልፈልግም ብሎ በቃ ለአኼራቸው ብቻ የሚጨነቁ ሰዎች እድሜ ልካቸውን እነሱ ናቸው ዛሬ አደጋ ላይ የወደቁት። ለእነሱ ይሄን የሰጠ ለኛ ምን ይሰጠናል? አላህ ሱብሓነሁ ወተዓላ ምንድን ነው የሚያደርገን? እኛ ነገ ምን እንደሚገጥመን አናቅም። ሁላችንም የምንችል ሰዎች የተቃጠለውን ቁርአን በመግዛት ተሰብስቦ፣ እንደገና የማንችል ሰዎች ደግሞ በዱዓ በመርዳት። እዚህ ጋር ሙስሊም ክርስቲያን የሚለይ አይደለም፣ ዘር የሚለይ አይደለም። ጦርነት ዘርን አይለይም፣ ሃይማኖትን አይለይም። ግን ሁሉም ባንድ ሆኖ የመጣበትን ችግር እየተጋፈጠ ነው። እዛ ጋር የመጣባቸውን መከራ ሙስሊሙም ክርስቲያኑም ባንድ ሆኖ እየተጋፈጡ ነው ማለት ነው። እንግዲህ በጣም እኔ ታየሁት ነገር በጣም ያሳዘነኝና ልቤን የነካኝ አንድ አይነ ስውር ሰው ናቸው። እሳቸው እንግዲህ ለብዙ አመታት ቂራአትን ሲያቀሩ የኖሩ ናቸው። አላህ አለም እንዴት እንደሆነ ብቻ ለብዙ አመታት እስከ ስንት እስከ 50 ደረሳ እስከ 100 ደረሳ የሚያቀሩ ሰው ናቸውና እንግዲህ ያን ያክል አመት ቢያንስ 60 70 አመት ይሆናቸዋል ብዬ አስባለሁ በግምት ማለት ነው። ይህን ያክል አመት እድሜያቸውን በዚህ ኸይር ነገር በመስራት ላይ ያሳለፉ ሰው ዛሬ እንደዚህ ሆነው ስታዩ እኔ ነገ ምንድን ነው ብለን ራሴን ያሰብኩት ማለት ነው። ምንድን ነው ለእኔ ምን ይሰጠኛል፣ በምን ወንጀላቸው ነው ያልኩት ማለት ነው። ስለዚህ ሁላችንም እነዚህን ሰዎች በማሰብ እና ለእነዚህ ሰዎች ድምጽ በመሆን ባለን በመርዳት ብዙ ህጻናቶች ሲሚንቶ ላይ እየተኙ፣ እናቶች ሲሚንቶ ላይ እየተኙ ነው ያሉት። ስለዚህ በውጭ ዓለም ላይ የምንኖረው በየትኛውም አገር ይሁን ሙስሊምም ክርስቲያኑም ሌላም ሃይማኖት ተከታይ ለምን እዚህ ጋር እኛን የሚከፋፍልን ነገር የለም። አሁን አስቡት እንግዲህ ትናንትና ሁሉም በሃይማኖት እንደዚህ ነው በዘር እንዲህ ነው ሲል የነበረው ዛሬ ጦርነት ሲመጣ ጥይት ክርስቲያን መረጠ ወይም ደግሞ ጥይት ሙስሊምን መረጠ አልመረጠም፣ የሙስሊሙን ቤት መረጠ አልመረጠም። የመጣው በለዓ ሁሉም ላይ ነው የሚወርደው። ስለዚህ ዛሬ ደግሞ በውጭ ዓለም ያለነው ማንኛችን የምንሆን በዘር ሳንከፋፈል ይሄ ከሌ ዘር ነው ይሄ እንደዚህ ነው ሳንል ለወሎ ሕዝብ መድረስ ይኖርብናል። የምንችል በገንዘብ የማንችል ደግሞ በዱዓ በተለይ ሀቂቃ ማለት ነው እንደነዚህ ይህንን እስልምናን ለትልቅ ደረጃ ላደረሱ ሰዎች ማለት ነው። እነሱ በተለይ አሁን የተቀጠለባቸውን ኪታብ እና ቁርአን ባለን አቅም ገዝተን ለመተካት መጣጣር ይኖርብናል። አጅሩ ለኛ ነው። እንግዲህ በስንት አመት ሙሉ ሲያቀሩበት የነበረበት ኪታብ ነው የተቃጠለባቸው። ገበያ ላይ እንኳን ብትሄድ አልተገኘም ነው ያሉት። አይገኝም። ይሄ ከዚህ ሌላ የሚያማለ እንዴ? ምንም የሚያም ነገር የለም። ሀቂቃ ማለት ነው። ንብረት ምን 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 አይደለም። ልቤን የነካው ነገር ቢኖር ይሄ ነው በቃ። ስለዚህ ሁላችንም እንድናግዛቸው በውጭ ዓለም ላይ የምንኖር ሰዎች ማለት ነው። በውጭ ዓለም ላይ ብዙ አለን፣ ብዙ ለችግር የሚደርሱ ኢትዮጵያውያን ባለሀብት በጣም ብዙ በየትኛውም ዓለም ላይ አይደለም ለወሎ ሕዝብ ለማንም የሚደርሱ ሰዎች አሉና ለነሱ ይህንን ነገር በማድረስ ልንደርስላቸው ግድ ይላል ማለት ነው። ሀቂቃ ዑለማዎች መንገላታት የለባቸውም። እናት፣ አባት፣ እህት፣ ወንድም፣ ልጅ ማልቀስ የለበትም፣ መንገላታት የለበትም። ቢያንስ ባሉበት ቦታ እንኳ ሆነው የሆነ የሚበሉት ነገር ራብ መጥፎ ነው። ወጥተው አይሰሩም። ወጥተው እንዳይሰሩ ያኔ እንትን ብለዋል፣ አያስወጧቸውም። እንግዲህ በጥበቃ ነው ያሉት። ምክንያቱም እነዚህ አሸባሪዎች ይገባሉ ስለሚባል ቢያንስ እንኳ ወጥተው መስጂድ እንኳ ለመስገድ ክልክል ነው፣ አይወጡም፣ መውጣት አይችሉም። ለምን ተሾልኮ ይገባና አንድ ነገር ያረጋቸዋል በሚል ማለት ነው። ስለዚህ እንደዚህ አይነት ፈተና ላይ ነው ያሉት። ሰው ወጥቶ ሰርቶ የማይበላበት ወዛደርነት እንኳ ሊስትሮ እንኳ ጠርገው እንዳይበሉ ማለት ነው። ስለዚህ በጣም አስቸጋሪ ሁኔታ ላይ ነው ያሉትና ለእነዚህ ሰዎች ድምጽ ልንሆን ልንደርስላቸው ግድ ነው። የምንችል በገንዘብ የማንችል ደግሞ በዱዓ እንርዳቸው። በየትኛውም ዓለም ቪዲዮውን share በማድረግ በተለይ የተቃጠለ ኪታባችንን ሀቂቃ ማለት ነው እኛንን የምንጠቀመው የዘላለም ስንቅ ነው እና ቁርአን የተቃጠሉትን በትክክለኛው መንገድ እንትን ብለን ገዝተን መስጠት ይኖርብናል፣ ማዋጣት ይኖርብናል። ለምን ለተቸገረም እንደርሰናል። ለማንኛውም ሰው ከሌት አመመ እዚህ ቦታ ቢንል ሁላችንም ዱብ እንላለን በዛን ሰዓት። ስለዚህ እኛ ደግሞ ይሄ የዘላለም ቅርሳችን ነው፣ የዘላለም ለአኼራ የሚቀመጥ ነገር ነው። ይሄንን ነገር ማድረግ ግዴታ አለብን በቃ። እና የምንችል ሰዎች ባካችሁን እነዚህን ሰዎች እንርዳቸው። እንደገና ደግሞ የማንችል ሰዎች ደግሞ ዱዓ እናድርግ። ነገ እኛ ምን እንደሚገጥመን አናውቅም። ለእነዚህ ሰዎች ይሄን የሰጠ ለእኛ ምን እንደሚሰጠን ማለት ነው። እንግዲህ አላቅም፣ ወላሂ ከባድ ነው። ብቻ እኔ ትንሽ ከብዶኛል በጣም አዝኔ ያለው።
አላህ ሱብሃነሁ ወተዓላ ወንጀላችንን በቃ ብሎ በዚሁ በቃ ይበለን። እሱ በረህመቱ እሱ ይዘንልን። የኛን ኃጢአት የኛን ወንጀል እሱ ካየ ወላሂ ከባድ ነው። ግን አላህ ይዘንልን፣ እነሱንም አላህ ይድረስላቸው። ሶላትን ያክል ቁጭ ብለው ውስጣቸው እየጓጓ ግን መስገጃ ቦታ አጥተው እዚህ ደረጃ ድረስ የሰው ልጅ እየኖረ ነው። እና ራሳችንን ደግሞ እናመስግን ባለንበት ነገር አልሐምዱሊላህ ብለን እንቀበልኛ ባለንበት። እንግዲህ ይሄን ያክል ነው የእነሱ ስቃይ ያለበት ማለት ነው። ስለዚህ ሁላችንም እንድረስላቸው እላለሁኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርገው። አገር ሰላም ካልሆነ ከባድ ነው። እንግዲህ በዚች በአጭር ጊዜ ውስጥ ነው ይሄ ሁሉ ሰው የሞተውን ቤት የፍጀው ያለው እንኳ ተፈናቅሎ ደሴ ላይ በሚያሳዝን ሁኔታ የተቀመጡት ማለት ነው። እና እኔ በጣም ልቤ ተነክቷል። ብቻ አላህ ስብሓነ ወተዓላ ይድረስላቸው ለነሱ። እና share አድርጉ ቪዲዮውን በየትኛውም ቦታ። አሁን ግሩፖች እየተከፈቱ ነው። በእርግጥ ግን ሁነኛ ሰው ያስፈልጋል። ሁነኛ ትክክለኛ ሰው ያስፈልጋል። እዛ ጋር ቆሞ እዚህም ጋር ተቀብሎ ለነዛ የሚያደርስ ሰው ያስፈልጋል። በጣም ብዙ ግሩፖች ተከፍተዋል አሁን ለወሎ ተፈናቃዮች እየተባለ ማለት ነው። አላህ አለም ያንን እንግዲህ ግን የምንችል ሰዎች እዛው ላለ ሰው የቻልናትን ያለችንን ነገር ኪታብም ይሁን እናቶችንም መርዳት ይሁን ልጆችንም መርዳት ይሁን ለነሱ እዛው ለምታውቁት ሰው ስልክ ቁጥር ይዛችሁ መስጠት ይቻላል። እናንተው በእጃችሁ ራሱ ማለት ነው መርዳት የምትፈልጉ ልጆች፣ ምክንያቱም አስቸጋሪ ነው። ለወሎ ተፈናቃይ እየተባለ በጣም ብዙ group ተከፍቷል አሁን ራሱ ማለት ነው። እና ይህንን ለማለት ነው የገባሁትኝ። አላህ ስብሃነሁ ወተዓላ ለነሱም ይድረስላቸው። እኛም ደግሞ አላህ ካሰበ አላህ ያውጣን፣ ሀገራችንን አረጋግቶ እላለሁ። ሌላ ምንም ምለው የለኝም። ቪዲዮውን share አድርጉት ለሁሉም እንዲደርስ ማለት ነው። ቪዲዮውን share አድርጉት ለሁሉም ሰው እንዲደርስ እላለሁኝ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።